በክልሉ የተከናወኑ የመኸር፣ የበልግ እርሻ ስራዎችና በአየር ንብረት መዛባት ምክንያት እየተከሰቱ የሚገኙ ተባዮችን ለማጥፋትና ለመከላከል የክልሉ እርሻና ተፈጥሮ ሀብት ቢሮ ዝግጁነት በተመለከተ የደቡብ ክልል ምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪ የእርሻ ተፈጥሮ ሀብት ቢሮ ኃላፊ አቶ አንተነህ ፍቃዱ ለደቡብ ሬዲዮና ቴሌቪዥን ድርጅት ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫቸውም በኮቪድ-19ና በተፈጥሮ አደጋ ምክንያት ሊከሰቱ የሚችሉ የምርት መቀነስ እንዳይኖር የተለያዩ ስራዎች መሰራታቸውንም ይገልጻሉ።
በሀገር አቀፍ ደረጃም በተቀመጠው አቅጣጫ መሰረት አንድም መሬት ጾሙ ማደር የለበትም በሚል እሳቤ እየሰራን ያለ ነው። ሁለተኛ ደግሞ የቴክኖሎጂ አጠቃቀማችንን ከፍ ለማድረግ ጥረት እያደረግን ያለ ነው። እነዚህን በማድረግ በኮቪድ-19 ምክንያት ያም ብቻም አይደለም፣ የተለያዩ የተፈጥሮ አደጋዎችም እየደረሱ ነው ያሉት። በእነዚህ ምክንያቶች ሊከሰት የሚችለውን የምርት ክፍተት መሙላት በሚቻል መልኩ እየተሰራ ነው ያለው።
በመኸር እርሻ ከለማ ውስጥ 66170 ሄክታር መሬት በክላስተር መልማቱን ተናግረዋል።
ከ2012 በልግ አንጻር በክላስተር 300 ሺህ ሄክታር በላይ አልምተናል ማለት ነው። እንግዲህ ከዚህ ውስጥ የተወሰኑቱ አዝርዕት ሰብሎች እንዲሁም ስራ ስር ሰብሎች already ተነስተዋል። አሁን የሚቀሩን የበቆሎ ሰብል ነው ማለት ነው። የበቆሎ ሰብል 2012 በልግ ላይ የተዘራውን አሁን ደርሷል። በዚህ ሰዓት የማንሳት ስራ ፈጥኖ ማካሄድ ያስፈልጋል ማለት ነው። በመኸር እርሻ ስራ በአጠቃላይ 1,011,039 ሄክታር አልምተናል። እንግዲህ ከዚህ ውስጥ ከ71% በላይ በመስመር እንዲዘራ ለማድረግ ተችሏል። እንዲሁም በቴክኖሎጂ ፓኬጅ ደግሞ ከ63% በላይ ማሳ ተሸፍኗል ማለት ነው። በአጠቃላይ ለማልማት ከተቻለው ከ1 ሚሊዮን 11,039 ሄክታር ውስጥ 466,170 ሄክታሩ በክለስተር የለማ ነው ማለት ነው። አዝርዕት ሰብል ብቻም አይደለም በክለስተር ለማልማት የሞከርነው። በ2012/13 መኸር 50 ሚሊዮን በላይ የሚሆኑ የተለያዩ ፍራፍሬ ችግኞችን 21718 ሄክታር ላይ አልምተናል ማለት ነው።
በክልሉ የተከሰቱ መጤ ተባዮችን ከፌዴራል መንግስት ጋር በመቀናጀት በመሰራት ላይ መሆኑንም ገልጸዋል።
በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ እንዲሁም በክልላችንም እየተከሰተ ባለው በአየር ንብረት መዛባት ምክንያት የተለያዩ መጤ ተባዮች እየተከሰቱ ነው ያሉት። እንዲሁም በሽታዎች እየተከሰቱ ነው ያሉት። 2012ን ስንወስድ የበረሃ አንበጣ የተከሰተበት ዓመት ነው። ክልላችን ላይ 13 ዞኖች ላይ አምስት ልዩ ወረዳዎች እና 834 ቀበሌዎች ላይ የበረሃ አንበጣ 2012 ተከስቷል ማለት ነው። ይሄን እንግዲህ በአውሮፕላን ጭምር በመታገዝ ከኢፌድሪ ግብርና ሚኒስቴር ጋር በመቀናጀት ነው የምንሰራው። በዛ ቅንጅት እንዲሁም በአውሮፕላን ኬሚካል በመርጨት እንዲሁም ደግሞ በሰው ኃይል ኬሚካል በመርጨት በባህላዊ መንገድ በመከላከል የተከሰተበትን 408,375 ሄክታር እንግዲህ የበረሃ አንበጣ ለመከላከል ተችሏል ማለት ነው። አዲሱ የመጤ ተምች አለ። የአሜሪካን አዲሱ መጤ ተምች አለ። 2012 63,515 ሄክታር ላይ ተከስቷል ማለት ነው። እንግዲህ በእጅና በኬሚካል ለመከላከል ተችሏል ማለት ነው። ሌላኛው እየተከሰተ ያለው በሽታ የዋግ በሽታ ነው። የዋግ በሽታ በዋናነት ስንዴ ላይ፣ ጤፍና እንዲሁም ገብስ ላይ እየተከሰተ ያለ ነው። በዚህም እንግዲህ 2012 ዓመተ ምህረትም ተከስቶ ለመከላከል ተችሏል። በአጠቃላይ 144 ቀበሌዎች ላይ 3910 ሄክታር ላይ የዋግ በሽታ ተከስቷል ማለት ነው። እንግዲህ በቂ ልምድም ስላለ ቀድሞ የዋግ በሽታን መከላከል የሚያስችል ኬሚካል ሁሉም ዞኖች በእጃቸው እንዲያስገቡ ተደርጎ በዚህ በኬሚካል የመርጨት ስራ እየተካሄደ ነው ያለው። ከተከሰተው ውስጥ 70% ለመከላከል ተችሏል። ቀሪ 30% የመከላከል ስራ መሄድ ያስፈልጋል።
በክልሉ የተከሰቱ ተባዮችን ለመከላከል ሁሉም ርብርብ ማድረግ እንደሚገባና የበረሃ አንበጣ በክልሉ ቢከሰት በፍጥነት ጥቆማ ማድረግ እንደሚገባም ተናግረዋል።
እስካሁን ግን ክልላችን ላይ አንድም ሄክታር ላይ የበረሃ አንበጣ እንዳልተከሰተ ነው ሪፖርታችን የሚያሳየው። ከበረሃ አንበጣ ቀጥሎ ሌላኛው በተጠንቀቅ ቆመን መከላከል መቻል ያለብን የአሜሪካ መጤ ተምች ነው። ስለዚህ የአሜሪካ መጤ ተምች ቅድም እንዳልኩት የተወሰኑ ማሳዎች ሄክታሮች ላይ ተከስቷል። ይህንን የመከላከል ስራ በአግባቡ በተለመደው መልኩ በእጅ በመልቀምም በኬሚካል ርጭትም ጭምር አርሶ አደሩ በተጠናከረ መልኩ በተደራጀ መልኩ እየተከላከለ መሄድ መቻል አለበት። በስፋት ስንዴን፣ ጤፍን፣ ገብስን የሚያጠቃው ይህ የዋግ በሽታ ነው። የአየር ሁኔታ ምቹ የሆነ የሚሄድ ከሆነ አሁንም በስፋት ሊከሰት ይችላል። በተደራጀ መልኩ እየተከላከሉ መሄድ ያስፈልጋል ማለት ነው። አሁን ትልቁ ትኩረት መሆን ያለበት የበሽታ መከላከል፣ የተምች መከላከል ስራን በተደራጀ መልኩ እየሰራን እንድንሄድ በዚህ አጋጣሚ ጥሬን በራሴና በቢሮ እንዲሁም በክልሉ መንግስት ስም ማቅረብ ፈልጋለሁ።